ሰላም አለይኩም። እንዴት ናችሁ? ደህና ናችሁ? ስጋ በየአይነቱ ነው።
አዎ፣ በአይነቱ ነው ያለው። ቅቅል፣ ጥብስ፣ ክትፎ በየአይነቱ ነውና
ይሄ እንግዲህ የገበያ ማዕከል ነው። የስጋ የገበያ ማዕከል
Branch በለው በቃ የስጋ ማዕከል ነው።
ማሻአላ ቡቲክ እንደማለት ነው።
አዎ፣ ቡቲክ እንደማለት ነው።
ይሄ ስጋ የምንድን ነው?
የግደር ነው፣ የ virgin ነው። 00።
00። ቢስሚላህ። እስቲ ልቅመስ። አሌክስ እንግዲህ ቀረብህ። ቢስሚላህ። አታምነኝም። ሚጥሚጣ የለም፣
ሚጥሚጣ ቅቤ ምናምን በራሱ ያለ ሁሉ
ቅቤ የለም። ግን በእውነት እውነት በጥርስ አይደለም በምላስ በድድ ራሱ የሚበላ
ራሱ ይያዛል።
ይመችህ ይመችህ።
ይመችህ።
በጣም አሪፍ ነው። ይሄ ደግሞ ምንድን ነው? ትንሽ ቀላ አለ። አጥንት ነው። አሃ፣ ለወጥ ለምናምን ነው፣ ለለብለብ። Okay፣ በጣም አሪፍ። ሁሉም በየአይነቱ ነው የሚደረገው። ይሄ ምንድን ነው? የክትፎ የበሬ ነው። ተመልካቾቻችን እንዲህ አይነት ስጋ በመደብ ተደርድሮ በግምት የሚሸጥበት የግብይት ማዕከል አይታችሁ ታውቁ ይሆን? ብዙውን ጊዜ እንዲህ አይነት ግብይት ቦታዎች ከአዲስ አበባ ወይም ከትላልቅ ከተሞች ወጣ ብለው በአነስተኛ ከተሞች አካባቢ በብዛት የሚገኝ ይመስለኛል። በተለይም በደቡቡ አካባቢ የተለመደ ነው እንዲህ አይነቱ ነገር። እኛም አሁን እንግዲህ የተገኘ ነው እዚህ በማዕከላዊ ኢትዮጵያ ክልል ስልጤ ዞን አልቾ ወሪሮ ወረዳ ኩተሬ የምትባል ገበያ ላይ ነው የተገኘ ነው። እዚህ ግብይት ማዕከል ውስጥ በአብዛኛው የሚታረደው የቀንድ ከብት ነው። የፍየልና በጎችም በጀርባ በኩል ታርደው እንደሚሸጡ ነግረውናል። የግብይት ማዕከሉ ይህን ይመስላል። እንግዲህ እስቲ ስለ ግብይቱ ደግሞ ሻጮችንም ገዢዎችንም የምናናግር ይሆናል። አብራችሁን ቆዩ።
በሳምንት ሮብ ገበያ ነው እንግዲህ ሮብ ቀን ነውና የምንሰራውና በሳምንት አንድ ቀን ያው በምርጫ ነው የምናቀርበው ስጋውን፣ ቅቅል፣ ጥብስ፣ ክትፎ ያው በ interest በፍላጎቱ ነው በሰው ብንሰጠው ለማለት ነውና።
አሁን አየው የተመደቡ አሉ።
ግምታዊ ነው የምንሸጠው፣ በግምት ነው፣ ኪሎ የለም። ይሄ አሁን 1600 ብር ሁለቱ።
ምድቡ ያው በአቅሙ ነው፣ በሺህ ብር ተብሎ ነው የሚመደበው። የአቅም አምስትም ሁለት ቦታ አካፍለንም ምናምን እንሰጣለን። በአቅሙ ነው በቃ በሰው በፍላጎቱ ያክል ነው የምንሰጠው።
ትንሹ አሁን ትንሹን ፍየል ስንገዛ ዋጋ ይቀንሳል። ይሄ በግ ነው። አዎ፣ የበግ ይሄ 16 ነው፣ 1600 ብር። አዎ፣ ሁለቱ እግር ማለት ነው። የፍየል ሲሆን ይጨምራል። አንዳንድ ፍየሏ ስትገዛ ራሱ ዋጋዋ ቅናሽ ነው። ባለ ስድስት ናት ማለት ነው። አሁን ባለ ስድስት ስለሆነች እቺ አሁን 15 16 ትሸጣለች። 1500 ብር። ከተማ ወዘን ብንመዝነው ይሄ አሁን የ16ቱ 3 ኪሎ ይሆናል ብዬ አስባለሁ። ግምታዊ ማለት ነው። አዎ።
ስራ ከመፍታት ያው ስራ ላይ መዋሉ ትልቅነት ነው። ከምንም በላይ ስራ ነው የሚያከብረው። ስራ ላይ አልሸጥ ያለኝ ቀን ያው ከኔ ጋር ሸርክ የሚሰሩ አሉ። ለእነሱም ምናምን ነገር እንካፈለውና በቃ ያው እንግዲህ ቤት ምናምን ታስገባዋለህ እንግዲህ ያው ትበላለህ እንግዲህ ያው ለቀጣይ ነው ተበዳድረም ትሰራለህ።
የ1000 ብር ገዛሁኝ። አዎ፣ ስጋው አምሮኝ ደስ ስላለኝ የ1000 ብር ገዝቻለሁ። አንድ መደብ።
የት ነው የሚወስዱት? ቤት?
ቤት ጎረቤት። አዎ፣ ለቤተሰብ ጋር።
ስጋው እንዴት ነው? ጥሩ ነበር?
አዎ፣ ደህና ነው። ስላማረኝ ነው ገዛሁት፣ ደስ ስላለኝ።
ስጋ ገዝቻለሁ። እንደ አቅሜ የአቅሜ ያክል 1300።
ይለያል። ይሄ ብዛት ነው። እዚህ ለውጥ አለው፣ በጣም ለውጥ አለው።
ከ1 ኪሎ አይበልጥም?
ይበልጣል፣ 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 ይበልጣል።
ፈለኩት መርጬ ይገዛለሁ ከገበያ እዚህ ማለት ነው።
እዚህ መኖሩ ጥሩ ነው።
ጥሩ ነው። እንደፈለገ እንደ አቅሙ ይገዛል።
የስጋ ምርቱ ሲቀርብ በተለይ ከጤና አንጻር ቀጥታ ማህበረሰቡ የሚጠቀመው ነገር ስለሆነ አንዱ ሳይመረመር አይታረድም። የመጀመሪያው የቄራ ገብቶ ታርዶ ተመርምሮ ነው ከዛ በኋላ እዛ ቦታ ላይ የሚደርሰው። እሱ ብቻ አይደለም፣ እንዳያችሁት ሼድም ጭምር ሰርተናል። ሙሉ ለሙሉ ሰው ጤናው በተጠበቀ መልኩ እዛ ሼድ ውስጥ ገብቶ ግብይት ማድረግ መቻል አለበት የሚል ከየትኛውም ነገር ነጻ በሆነ መልኩ ግብይት እንዲፈጸም ሼድ የራሱ ሼድ የተሰራለትና በየሳምንቱ ሮብ ላይ የጤና ባለሙያዎች ክትትል ያደርጋሉ።
የስጋው ሌላኛው ክፍሎች ለዱለት መስሪያነት የሚያገለግሉ የስጋ አይነቶችና አንዳንድ የሆድ እቃዎችም ታጥበው አነስተኛ ገቢ ላላቸው ሰዎች በዝቅተኛ ዋጋ የሚሸጥበት ነው። በሌላ በኩል ደግሞ ለድመት ሳምባ እንዲሁም ደግሞ ለውሾችም አጥንት እዚህ ውጭ ላይ ግብይቱ ይካሄዳል ማለት ነው። እንግዲህ ተመልካቾቻችን፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞን ኩተሬ ገበያ ላይ ተገኝተን የቃኘነው የስጋ ግብይት ይህንን ይመስል ነበር።
አዎ፣ የበላ ይበላል።